ጤና ይስጥልን አድማጮቻችን፣ በሸገር ካፌ በአብዱ ወንበር እንገኛለን። አብዱ እንዴት ሰነበትክ?
እንደምን ሰነበትሽ?
ሳምንት ከተገናኘን በኋላ የሰሞኑን አከራረማችንን በሚመለከት አንዳንድ ነጥቦች እናነሳለን። ዛሬ ምን ይመስል ነበር?
አዎ፣ አሰነባበታችን
እንግዲህ የሕግና ፍትህ ጉዳዮች አማካሪ ጉባኤ መቋቋም ይሄ ለልብህ ቅርብ ነው ብዬ ስላሰብኩ ነው መጀመሪያ ላይ ያረኩት።
ልክ ነው።
በተለያዩ የወንጀል ድርጊቶች ውስጥ ለተሳተፉ ሰዎች ምህረት ለመስጠት የወጣው ረቂቅ አዋጅ አለ። የእስረኞች የስቃይ አያያዝና ከዛም በኋላ ደግሞ የወህኒ ቤት ኃላፊዎችን በአዲስ እንዲተኩ የተደረገበት አሰራር አለ። የ2011 በጀት አዋጅ በመጽደቅ ላይ የጠቅላይ ሚኒስትሩ ማብራሪያና ከተወካዮች ምክር ቤት የቀረቡላቸው ጥያቄዎች እነዚህን እናነሳለን። ወደ ዝርዝሩ ከመሄዳችን በፊት ግን ከዚህ ከለውጥ ድጋፍ ጋር አንዳንድ ነጥቦችን ማንሳት ያስፈልጋል። ድጋፍ ምን ማለት ነው? ድጋፍ እንዳለ ሁሉ ተቃውሞም እንዳለ መቀበል አስፈላጊ መሆኑን እነዚህን ማንሳት አስፈላጊ ነው ብዬ አምናለሁ።
አስፈላጊ ነው። በጣም ጥሩ ነው።
ከየት እንጀምር?
መጀመሪያ የዚህ ሳምንቱም አጭር ቢሆንም የ7 ቀን ጊዜ ቢሆን በዚህ በጠቅላይ ሚኒስትር አብይ አሁን 100 ቀን እየሞላ ባለ 100 ቀን ስንል ምንም መለኮታዊ፣ ምንም ህጋዊ፣ ምንም ነገር የለውም። ይህንን እንዲሁ ሰዎች ለሬዲዮ ብሮድካስት፣ ለቴሌቪዥን ብሎ ሊያደርጉት ይችላሉ። ሌሎች ሀገሮች የሚጠብቁትና የሚጠበቅባቸውን ሰርተዋል ብለው የሚመዝኑበት አለ። እኛ ግን እንደዚሁ ስለምንቆጥረው ብቻ ነው። ለማንኛውም ግን በጠቅላይ ሚኒስትር አብይ አህመድ አስተዳደር ውስጥ፣ በኢትዮጵያ ውስጥ ደግሞ እንዳንረሳው በኢህአዴግ ውስጥ ያልተጠበቁ፣ አስገራሚ፣ የሚደንቁ፣ የማይተመኑ ጉዳዮች መከሰታቸውን እንደቀጠሉ ናቸው። አሁን ማን ያስባል ስለ ስቃይ አያያዝ በኢትዮጵያ ቴሌቪዥን እና በኢትዮጵያ የመንግስት ሚዲያዎችና ሌሎችም ነገር ተብሎ እንደዚህ አይነት ሳይጠየቁ መቅረት መኖር የለበትም የሚል ባል ጥያቄ እና ብዙ ነገሮች አሉ። እነሱን ከቻልን እናነሳለን። ይሄ የድጋፍን ጉዳይ በሚመለከት ከዚህ በፊት በተነጋገርንበትም ላይ ከቀረቡልን አንዳንድ ጥያቄዎች መካከልና አስተያየቶች መካከል እንዴ እናንተ መደመሩን አትደግፉም እንዴ ለምን እያሉ ነው። ይሄ አገር በጣም በጥንቃቄ ማየት ያለበት ይህ ለውጥ አሁንም ዝም ብሎ በጭፍን ድጋፍ ከእምነትና ከምን ባልተለየ አለሁልህ ባይነት መሆን የለበትም። አጋዥ መሆን አለበት። ይህንን ለማድረግ ጠቅላይ ሚኒስትር አብይ የበለጠ ረዳት የማያስፈልገንም እሳቸው የሚሉት ነው እና እሳቸው እንዳሉት ሰኔ 11 ቀን 2010 ዓመተ ምህረት ፓርላማ ቀርበው ሁለተኛ የፓርላማ ሰኔ 11 ቀን ማለት
ሪፖርት ባቀረበው
የሪፖርት የ6 ወር የመጨረሻውን ዓመት ሪፖርት ሲያቀርቡ ነው እና የጀመሩት የ2010ን የበጀት ዓመት አፈጻጸም እሳቸው ብዙ ነው ያልያዙትን 2 ወር ስልጣን ላይ የኖሩበትን እና ኢትዮጵያ ላለፉት 2ና 3 ዓመታት ኢኮኖሚያዊ፣ ፖለቲካዊና ማህበራዊ ቀውሶችን በማስተናገድ ላይ ቆይታለች። ቀውሶች በዚህ የበጀት ዓመት 2010 ማለት ነው የከፋ መልክ እየያዙ መጥተው የተለያዩ የአገሪቱ ክፍሎች ተደጋጋሚ አለማረጋጋት ተስተውለዋል ብለዋል። ይሄን እና ኢትዮጵያ ውስጥ እንዲህ አይነት ቀውሶች ከ2007 ለዛውም ከ2007 ምርጫ ማግስት ጀምሮ 2007 ኢህአዴግ ተመረጠ፣ 100% አሸነፈ። 2008 2007 ላይ የተመረጠው ፓርላማ ስልጣን ያዘ። ህዳር አካባቢ ላይ ነው አገር እንዲህ አይነት ቀውስ ውስጥ መግባት የጀመረው እና አስፈሪ የውስጥ ተቃውሞ በናጣት ኢትዮጵያ ውስጥ በ27 ዓመት ሮሮ፣ ብሶት፣ ቅሬታ እና በዛ መስዋዕትነት ላይ የበቀለ የለውጥ ተስፋ ጉጉት ይዘው መጡ። የሳቸው ምርጫውም ሁሉ ራሱ ማሸነፋቸው ያልተጠበቀ ነው። ይህንን ማን አመጣው? ዶክተር አብይን አመጡ የወለዳቸው በኢትዮጵያ ሕዝብ ወጣቶች ትግልና በአንድ በኩል በገዢው በመንግስት የድቆሳ መስተጋብር እነዚህ ሁለቱ ተረባርበው ከኢህአዴግ ውስጥ የአብይን ሊቀመንበርነት፣ የአብይን ጠቅላይ ሚኒስትር፣ የአብይን መደመር ለውጥ ይዞ መጣ። ምንድነው መደመር? በኋላ እናየዋለን። እኛ የእሳቸው ያሉትን መደመር ከእሳቸው በላይ ልናብራራ አይደለም። ግን መደመር ማለት አንድ እንሁን፣ አንድነት ማለት ግን አንድ አይነትነት ማለት አይደለም ብለው ይህንን ማስጠንቀቅ ብዙዎቹ እንደዚህ አንድነትንና ሲሰብኩ ማንነትን፣ የተለያየነትን፣ ዝጉርጉርነትን ግን እየጨፈለቁ እያሟሙ ነው የሚልም ነገር ስላለ እና ችግሩ ከየት መነጨ? ይህንን ሁሉ አመጽ፣ ይህን ሁሉ ተቃውሞ፣ ይህን ሁሉ አምጦ የወለደው ምንድን ነው? ደጋግመን እንዳልነው ሁልጊዜም ግንቦት 20 ሲመጣ ሁልጊዜም ስለ ኢህአዴግ ክብረ በዓል ሲወራ እንደምንለው መጀመሪያ የሽግግር መንግስት ሲቋቋም መጀመሪያም የኢህአዴግ መንግስት ሲቋቋም ፕሬዚደንት መለስ ዜናዊ በዛ ጊዜ ያሉት ጦርነቱ አለቀ እንጂ ሰላማዊው ትግል ይቀጥላል። አሁን ሰላማዊ ትግል ነው ይቀጥላል እንጂ ትግላችን እኮ አብቅቶ አይደለም። ኢህአዴግ ተልእኮውን ፈጸመ ማለት ጦርነቱ አበቃ ማለት ነው አሉ። ምን ማለት ነው? ይሄንን አንድ ተቋም፣ አንድ አሰራር፣ አንድ ስርዓት እንመሰርታለን ነው። ማናቸውም ጥያቄ፣ ቅሬታ፣ ብሶት በውይይት፣ በንግግር፣ በክርክር፣ በድርድር፣ በሌላ የህግና የዲሞክራሲያዊ መንገድ እንጂ በጉልበት አይፈታም ብለን እንማማል። እንማማል ማለት ብቻ ሳይሆን የዚህን አይነት ስራ ይሄ የሚሰራበትን ስርዓት እንመስል። የህዝብ ቅሬታ፣ የፖለቲካ ጠብ ወደ ጠመንጃ የሚሄድበት እድል እየጠበበ ይመጣል። ሰላማዊና ዲሞክራሲያዊ መስተንግዶ ጉዳዮች እና ስብስቦች የኛ የራሳችን ደግሞ በማህበር የመደራጀት ስብስቦች እየተስፋፋ ይሄዳል። የፖለቲካ አየሩም ጠርቶ ትግሉ ወደ ሰከነ የፖለቲካ ኃይሎች ሰላማዊ ግብግብ ይለዋወጣል፣ ይሸግራል። እኩል የሆኑ ለፖለቲካ ስልጣን የሚወዳደሩ የፖለቲካ ድርጅቶች ይኖራሉ። እነዚህ የፖለቲካ ድርጅቶች በተለይም ስልጣን በዚህ መንገድ የያዘው ገዢ ፓርቲ ወደ ሰላማዊ የፖለቲካ ተፎካካሪነት ይለወጣል። ይሄ ሰላማዊ ፖለቲካ ተፎካካሪነት የሚጠይቀውን አስተሳሰብ፣ ምግባርና ጨዋነት ይይዛል ተብሎ ነው። የኳስ ጨዋታውን ህግ ይከተላል፣ የሜዳውን ህግ ይከተላል። ሜዳው የተደላደለ ነው ተብሎ ነው። አገር የሚያጠፋ ቀውስ የፈጠረው የታፈኑ ቅሬታዎች፣ ጥያቄዎች ናቸውና ሰላማዊ ዲሞክራሲያዊ መስተንግዶና መድረክ ሲቸግራቸው ይህንን ከ2007 ጀምሮ 2008 ጀምሮ የተነሳውን ወደ ቁጣ የተቀየሩ፣ ወደ ጥፋት፣ ወደ ውድመት የተቀየሩ ነገሮችን ይዞ መጣ። አሁን ይሄ ጊዜ ነው ኢህአዴግን በጥልቀት የመታደስ ነገር ይዞ የመጣው። በጥልቀት መታደስ 2008 መጨረሻ ላይ ይሄንን እናደርጋለሁ አለ። አሁን የኢህአዴግ በጥልቀት የመታደስ ዳግም ተሐድሶ ይሄ ችግር ሲያመጣው ዲሞክራሲን ማጥለቅ ማስፋፋት በሚባል ኢህአዴግ ተሐድሶ ውስጥ የተፈጠረው ትግል የእርስ በርሳቸውም እንደ ዱሮ አንድ ወጥ ለመሆን የአብይን በምርጫው ማሸነፍ መጣ። በምርጫው ማለት በሚመርጡበት በኢህአዴግ ምክር ቤት በኩል እና
እንግዲህ ምንድን ነው አብዱ፣ አሁን የፖለቲካ ተንታኝ ያስፈልጋል። ኢህአዴግ ራሱ በውስጡ ፍጭቱ የፈጠረው ለውጥ ነው ይሄ።
አዎ በሶስቱ ነው።
ይሄንን ጥሩ አድርጎ ማስተንተን ይፈልጋል።
በጣም በጣም
እንግዲህ የኢህአዴግ ውስጥ የነበሩ ወጣቶች ያመጡት ለውጥ ነው ይሄ ወይስ የድርጅቶቹ የውስጥ አሰራር የፈጠረው ለውጥ ነው የሚለውን ነገር ጥሩ እንደው ተንታኝ ቢገኝ ቢተነትንልን ጥሩ ነበረ።
በጣም ጥሩ እውነትሽ ነው።
አዎ፣ ነገር ግን ውጤቱን አሁን እያየነው ነው፣ ለውጡን እያየነው ነው።
አዎ
ይህንን ለውጥ እንዴት አድርገን ነው አሁንም እንደገና ተመልሰን ወደ ኋላ እንዳንሄድ ወደፊት እንዴት ይዘነው እንራመዳለን የሚለው ነው ቁም ነገሩ አይደለ?
በጣም በጣም አሁን እንዳልሽው ይሄ የፖለቲካ ተንታኝ ያስፈልገዋል። ከዛ በፊት ግን ሁሉንም ነገር ማወቅ ብንችል በነዛ 17 ቀን የኢህአዴግ ውይይቶች የተባሉትን እንግዲህ አሁን ይሄ እኛ በጣም ያስቸግረናል።
ውይይት ውስጥ
በእንደዚህ አይነት የተወሰነ እውቀት ውስጥ ኢህአዴግ ውስጥ በፓርቲዎች ማለት በአባል ድርጅቶች መካከል ነው ትግሉ የተካሄደው ወይስ በአባል ድርጅቶች ውስጥ እንደዚህ አይነት የተለያየ አመለካከት አለ?
አዎ የትውልድ
የትውልድ አለ፣ የአባል ድርጅቶች አለ፣ እሱን እና ለውጥ ፈላጊዎችና ለውጡን ባለፈው በድሮው በሬ ለማረስ በሚፈልጉት መካከል ያለ ለውጥ ያመጣው ነው።
ብዙ አይነት
እና አሁን መደመር ስንልና መተደምረሃል አትደመርም የሚል ጥያቄ ከቀረበልን ደግሞ ይህን ለውጥ መደገፍ ማለት በቀላል አማርኛ ለውጡን መደገፍ የአብይ አህመድን የለውጥ ኃይል ብቻ አይደለም። የለውጥ ኃይሉ ከተቃውሞም ውስጥ የለውጥ ኃይል አለ። ከተቃውሞም ውስጥ ያለው የለውጥ ኃይል ልብ አድርጊ፣ ይሄንን ለውጥ ይደግፋል አይደግፍም፣ እሱ መጣራት አለበት። ለምን አንድ በቀደም ዕለት ባህር ዳር ላይ በተካሄደው ሰላማዊ ሰልፍ ላይ ንግግር ሲደረግ እኛ አሁን እዚህ የምንደመረው በከፈቱልን ቦይ የመሄድ ነው ወይስ የሽግግር መንግስት ማቋቋም የሚል ጥያቄ አምጧል። አሁን የሽግግር መንግስት መፍትሄ ነው መፍትሄ አይደለም ሳይሆን ጥያቄው ይሄንን ለውጥ የሚደግፉ የለውጥ ኃይሎች በጸረ ህገ መንግስታዊነት በኢ ህገ መንግስታዊነት የማያስጠይቅ መንገድ መያዝ አለባቸው ነው። እና ማንም ሰው ተቃዋሚ ውስጥ ያለም ቢሆን ኢህአዴግም ውስጥ ያለ ቢሆን ዶክተር አብይም የሚመሩት ለውጥም ቢሆን ሰላማዊ፣ ዲሞክራሲያዊ፣ ህገ መንግስታዊ መሆን አለበት። እንዳሉት እሳቸውም በቀደም ዕለት የባጀቱን ነገሩ ህገ መንግስቱን ማሻሻል በህገ መንግስቱ መሰረት ይቻላል። እዛ ድረስ የሚያጣድፈን የሚያንኮወኮን ነገር የለም። መጀመሪያ እዛ ድረስ ከመሄዳችን በፊት የጨዋታውን ህግ መጀመሪያ እንስራ። የጨዋታው ህግ ምንድን ነው የሚፈልገው? እነዚህ ጨዋታ መካሄድ የሚያስችል የተደላደለ ሜዳ ያስፈልጋል። ጨዋታው በሁለቱም ዘንድ እኩል ሆኖ መጫወትን የሚፈቅድ የጨዋታ ሕግ ያስፈልጋል። ጨዋታው የሚመሩ ነፃ ዳኞች ያስፈልጋሉ። እነዚህ ዳኞች ደግሞ የአንዱን ቡድን ወይም የሌላውን ቡድን ዩኒፎርም የሚለብሱ፣ ሌላው ቡድን ሲያገባ አገባ ብለው ፊሽካ ሲነፉ ጮቤ የሚረግጡ ሳይሆኑ ጨዋታ ይወዳሉ። ዳኞች ጨዋታ ሳይወዱ ጨዋታ ዳኛ ሊሆኑ አይችሉም። ግን የጨዋታ መውደዳቸው ፍቅር ከገለልተኝነታቸው በልጦ የማይሄድና እንደውም ለዛ የገበረ መሆን አለበት። ጨዋታውን የሚጠብቁ ወታደሮች ደግሞ ጀርባቸውን ወደ ጨዋታው ሰጥተው ጨዋታ ሳያዩ ማናገባ ብሎን ሳይሉ ይህንን ጸጥታ የሚያስከብሩ መሆን አለባቸው። ይህንን ሕግ ካደረግን፣ ይህንን ባህላችን ካደረግን፣ ይህንን ከለመድን ማን አሸነፈ እዛ ውስጥ ኢህአዴግ ራሱ አሸነፈ ወይስ ሌላ የጨዋታ ቡድን አሸነፈ የሚለው ጥያቄ በኋላ የሚመጣ ነው። እና ለውጡን አሁን ስንደግፍ መደገፍ ማለት ለለውጥ መረባረብ ማለት ባጭራሽ ቃሉ መጥፎ ሊሆን ይችላል፣ ማጫፈር ማለት አይደለም። ከቻልን ገንቢ ሂስና ለስህተት የሚያጋልጡ ወይም ሊያጋልጡ የሚችሉ በተለይም ከኢዲሞክራሲያዊ አሮጌ ልምድ የተንኳተቱ እንከኖችን የማሳየት ተግባርም በእኛ በኩል ከቻል ይህም መደመር ነው፣ ለወደፊቱ መመሪያ ይሆናል።
አዎ እንግዲህ ምንድነው አብዱ፣ ብዙ ጊዜ የሚነሳ ነገር አለ፣ የተቋማት ጠንካራ ተቋማት አለመኖር የሚለው።
አዎ
እነዛ ጠንካራ ተቋማት ኖረው ቢጠብቁ ኖሮ ቅድም እንዳልከው የጨዋታውን ሕግ ተከትለው ቢያስከብሩ ኖሮ አይፈርስም ነበረ።
ሕግ ቢያስከትሉ ኖሮ አዎ ጨዋታው አይፈርስም፣ ዳቦ አይቆረስም ነበር። አዎ አዎ
ነገር ግን እነዚህ በሌሉበት ጊዜ ደግሞ ባሉት ተቋማት ሊሰሩ የሚችሉ ብዙ ስራዎች አሉ። ሚዲያ አንዱ ነው።
ሚዲያ አንዱ ነው።
አዎ
ሌሎች አጫዋች ቡድኖች አሉ። አሁን አንዳንድ ጊዜ የሚገርምሽ እነዚህ ተቋማትን የገነባን ያልገነባን መሆኑ ጎዶሏችንን ብዙ የሚያሳዩን ባሳለፍነው ሳምንት ያየናቸው ነገሮች አሉ። ለምሳሌ አንዱ አገር በሙሉ ዛሬ ልክ አዲስ ነገር የተፈጠረ ይመስል ስለ ሰቆቃ ወህኒ ቤት ውስጥ፣ ለዛውም ወህኒ ቤት ውስጥ ነው። በኋላ ስንመጣበታለን እሱ ብዬ ነው። ወህኒ ቤት ውስጥ ለሚፈጸም ሰቆቃ ይነግሩናል ሚዲያዎች። አዲስ ዘመን ጋዜጣ አጀንዳ ጽፎበታል። ኢትዮጵያ ቴሌቪዥን ደጋግሞ ሰርቶበታል። ዋልታ ሰርቶበታል። ፋና ሰርቶበታል። ሌሎችም እንደዚህ ሰርቶበታል። እና እዚህ ላይ የሚገርመው ነገር እነዚህ ጉዳዮች ዛሬ የተፈጠሩ ነገሮች ሳይሆኑ እነዚህ አሁን ዘግበናል የሚሉት ሬዲዮኖች፣ ቴሌቪዥኖች ባሉበት እድሜ ውስጥ የተፈጸሙ ናቸው። ለምሳሌ ኢትዮጵያ ውስጥ እኮ አምነስቲ ኢንተርናሽናል ማለት፣ ሂውማን ራይትስ ዎች ማለት፣ የአሜሪካ ምናምን ምናምን ማለት፣ እሺ የአሜሪካውን ተይው፣ የአሜሪካ ጥቅምን ለማራመድ ነው እንበል። እነዚህ እኮ ከአመት አመት ሳያወሩት የቀሩት ነገር አልነበረም።
ሪፖርት ይጽፋሉ። አዎ
በደህና ጊዜ ልብ አድርጊ፣ ከዛ በኋላ ያለውን ጊዜ ጋር እያወዳደርኩ ነው። ኢሰመጉ የሚባል እኮ በአመት በአመት በየጊዜው ሪፖርት ያቀርብ ነበር።
አዎ
እነዚህ ሲያቀርቡ የኢትዮጵያ መንግስት ምላሽ ምንድን ነው? አንደኛ መሰረተ ቢስ ናቸው ነው። እንደውም እነሱን በማጥቃት ላይ የተመሰረተ እንደዚህ በደል ደረሰ፣ መንግስት ጸጥታ፣ ደህንነት በማስከበር የሰውን ህይወት መብት መጠበቅ ሲገባው ራሱ የጥቃት መሳሪያ ሆኖ የነውጥ መሳሪያ ሆኖ እንደዚህ እያጠቃ ነው የሚል ነገር ሲመጣ ይሄ አንዳንድ ብሎ የእነዚህን የሚደግፉ የሰብአዊ መብት ድርጅቶችን ይኮንናል። የእነሱን የጀርባ ምክንያት ያደርጉበት እነሱ ክፉ መሆናቸውን ማረጋገጥ ማለት ይሄ አልተፈጸመም ማለት አይደለም። እና እንደውም በኢትዮጵያ ቴሌቪዥን፣ በኢትዮጵያ ሬዲዮ፣ በሀገራችን ሚዲያ ውስጥ ሰብአዊ መብት ኮሚሽንን የምንሰማው በአሉታዊ የሂውማን ራይትስ ዎችን የምናዳምጠው እና አምነስቲ ኢንተርናሽናል የምናዳምጠው ስለ ኤርትራ ሲናገር ዋቢ ለማድረግ ነው እንጂ ምንጭ ሆነው ያው ዛሬ እነዚህ ነገሮች መፈጸማቸው ሲነገር ያን ጊዜ ራሳቸውን አሳልፈው የሰጡ የሆነ የፈለገ ነገር ይምጣ ያሉ ሰዎች ፍርድ ቤት ቀርበው ያንተ እስረኛ ነኝ፣ በፍርድ ቤት ትዕዛዝ ነው እዛ የወሰድከኝ ተብሎ አስተዳደራዊ ጥያቄ ሲያቀርቡ ይህንን እንደዚያ ተደረገ መልስ ይስጡ፣ በመልስ ሰጠው እንዲባሉ የእነሱ ስራ ነው አያገባንም የሚል ነገር ነበር የሚሰራው። አቃቢ ሕግ ከ2010 ጀምሮ መሰለኝ አቃቢ ሕግ ለወህኒ ቤቶች የበላይ ኃላፊ የሆነው፣ ከዛ በፊት የፌዴራል ጉዳዮች ሚኒስቴር ነበረ። እነሱ ሁሉ የት ነበሩ? ምን ተባሉ? ምን ብለው ነበረ? በስራቸው ሂደት ውስጥ ለፓርላማ ሪፖርት አቅርበዋል ወይ? እነሱ ይህንን ተጠያቂ አድርገዋል የሚሉ ጥያቄዎች አልነበሩም። እና ጉድለታችን፣ ባዶነታችን፣ ጎዶሏችን በእነዚህ institution ኖች ተቋሞች ገለልተኛነት ላይ የተመሰረተ አለመሆኑ ነው። እና አሁን እንግዲህ የመደመሩን ጉዳይ ስንነጋገር ለአንድ ኢትዮጵያ ውስጥ ትልቅ ችግር የሆነውን ነገር ማስተካከል የሚፈልግ። ከኢትዮጵያ ችግሮች መካከል አንዱ ምናልባትም ዋነኛው ዝጉርጉርነታችንን፣ ማንነታችንን በአንድ በኩልና አንድነትን፣ የኢትዮጵያ አንድነትን፣ ኢትዮጵያዊነትን አግባብቶና አዛምዶ ማክበር የማይገደው አገር ገነባን ወይ? ይሄ የማይተናነቀው ስርዓት ውስጥ መኖር ጀመርን ወይ? እንደዚህ አይነት ስርዓት ውስጥ ህይወታችንን መምራት ጀመርን ወይ የሚለው ነው። እና ትዝ ይልሽ እንደሆነ አንደኛውን ነገር ይሄም ዶክተር አብይ የተናገሩት የመጀመሪያው ፓርላማ ላይ ይህንን ነው፣ አንድነትን ነው። ዝጉርጉር ነን ምንድን ነን እና አንድነት ማለት ግን አንድ አይነትነት ማለት አይደለም።
አንድ አይነትነት አይደለም።
እና ብዙዎቹን የሚያሰጋቸዋል። አሁን ይሄ መደመር የሚባለው ነገር፣ መደመር ማለት ልዩነታችንን ትተን ሌላው ውስጥ የምንቀልጥበት፣ የምንጠፋበት፣ ሟሙተን የምንቀርበት ነገር ነው ወይ ብሎ አይደለም። አንደኛ ማንነት ብሔራዊ ማንነት ብቻ አይደለም። የብሔርም እኮ በብሔር ብሔረሰብ ማለት በቋንቋ ከሆነ በአንድ ቋንቋ ተናጋሪ ብሔረሰቦች መካከል እኮ የማንነት ጥያቄ የተለያየ እየተሰራ ነው። የሀገራችንን ተወውና ለምሳሌ አረብኛ ተናጋሪዎች ሁሉ እኮ አንድ አይነት አይደሉም። ግብጽ ሌላ ማንነት አለው፣ ሊባኖስ ሌላ ማንነት አለው። ትግርኛ ተናጋሪነትም አንድ ማንነት የሚያጣጣ ኖሮ ነው ከመረብ በላይ ያሉ ሐማሴኖችና ከመረብ በታች ያሉ ትግርኛ ተናጋሪዎች የብሔር ብሔረሰብ እንትን ማለት ባልኖረ ነበር። አንደኛ ይሄ ነው። በቋንቋ መናገር ራሱ ብቻውን ማንነት አይወስንም፣ የተለያየ ነገር ያመጣል። ቋንቋ የተለያየ ነገር መናገርም ደግሞ አንድ መሆንን አንድ አይነት ማንነትን አይከለክልም። ብዙ ናቸው የማንነት ገጽታዎች። እገሌነታችን፣ እገሌ የምትይው እኮ እገሌ ስትይ በአካሉ ለይተሽ የምትገልጹ ሰው ነው። እገሌነታችን ማንነታችን ነው። ብሔረሰባችን ማንነታችን ነው። ኢትዮጵያዊነታችን ማንነታችን ነው። አፍሪካዊነታችን ማንነታችን ነው። ጥቁርነታችን ማንነታችን ነው። ሰውነታችን ማንነታችን ነው። ይሄ ሁሉ በራሱን ችሎ አንዱ በሌላው ሳይጠፋ የሚኖር ነው እና መደመር ሲባል ድጋፍ ውስጥ ጭልጥ ብሎ መጥፋት፣ ሟምቶ መቅረት አይደለም፣ ማዋጣትም ነው።
ልሙጥ መሆን አይደለም።
አዎ ልሙጥነት አይደለም፣ ማዋጣትም ነው። እና ይህንን ለማዋጣት ደግሞ አትናገሩት የሚል ድጋፍ አይሰራም። ይሄ በዚህ ከጀመር አሁኑኑ ሸርተቴው ውስጥ መግባት እንጀምራለን። ጉድ ያመጣው ከዛ በፊትም አትናገሩ፣ አትናገሩት፣ ንግግር ተው ነው። እና ስለዚህ በዚህ ጉዳይ ላይ ጠቅላይ ሚኒስትር አብይን የምንደግፈዋቸው በሰላማዊና ዲሞክራሲያዊ መንገድ ውስጥ ሁሉም የእሳቸው ተቀናቃኝ ያለም ከሆነ ማለት የእሳቸው ወገን ያልሆነ ካለም ሕግና ደንብ እንዳመቸ የሚጣሉና የሚነሱበትን የለመድንበትን አሰራር የገዢዎች ተግባር በጽናት የሚዋጋ ባህል ማበጀት ይህንን እንድንችል ነው። ለሕዝብ እሪታ መልስ የመስጠት አደራ አፍጥጦ የወጣ እንዲሆንና ይሄ እንቅልፍ እንዲነሳቸው ለማድረግ ነው። ለአደራጊ ፈጣሪነት ሕጋዊነትን አቀዳጅቶ የኖረው እና ይህ የተፈጸመው ይህ የተደረገው በሕግ ውጪ ነው ብሎ መጮሆን ክልክል የሚያደርገውን አሰራር ለመዋጋት ነው። በዚህ ምክንያት አትናገሩ ማለት መቅረት አለበት። በቀደም ዕለት የዚህ በጀት አጽድቀዋል።
አዎ
አሁን እሱ አይደለም የኛ ጉዳይ አይደለም። ይሄ ማለት የኛ ጉዳይ የሀገር ጉዳይ አይደለም ማለት የኛ የዚህ ጠረጴዛ አይደለም ማለት ነው።
የዚህ የጠረጴዛ ጉዳይ አይደለም ለማለት ነው።
እና በሱ ጉዳይ ላይ አሁን አንዳንድ ነገሮችን ማንሳት እንችላለን። እሱ ልብ አድርጊ፣ ሰኔ 29 ቀን፣ ሰኔ 29 ቀን ማለት በማግስቱ ሰኔ 30 ነው። የኢትዮጵያ የበጀት ዓመት የሚያልቅበት ሐምሌ 1 ይመጣል። ከሐምሌ 1 እስከ ሰኔ 30 የሚዘረጋው በጀት ዓመት በጀቱን ያጸደቀው ሰኔ 29 ነው። ለምንድን ነው እንደዛ የሚሆነው? መንግስት ይሄንን ታገስ ነበር ወይ? በግል ድርጅት ላይ ቢሆን ኖሮ የግል ድርጅት ግብር ለመክፈል ሲሄድ፣ የግል ድርጅት ፈቃድ ለማሳደስ ሲሄድ የምናምን አታድርጉ እያለ የሚል ድርጅት አንደኛ በህግ ሊገዛው ይገባል። መንግስት የበጀት ዲሲፕሊን ሊኖረው ይገባል። እንደውም ወደኋላ እየተመለስን ነው እንጂ ይሄ የኢትዮጵያ ህግ ከዚህ በፊት ቆርጦ ያስቀመጠው ነገር ነበረ። ለምሳሌ
በጀት የሚቀርብበትን
አዎ እንደዚህ አይነት ህግ ነበረ። ለምሳሌ ይሄን ደግሞ የሚወስነው በዝም ብሎ በተራ በ circular በመመሪያ በምናምን አይደለም። የኢትዮጵያ ህገ መንግስት 1948 ዓመተ ምህረት የወጣውና 66 ላይ ደርግ ያገደው ስለ መንግስት ገንዘብ ይደነግጋል እና አንደኛ የበጀት ዓመት በልዩ ህግ ይወሰናል ይላሉ። ስለዚህም ከሐምሌ 1 ቀን እስከ ሰኔ 30 ቀን የሚሆን ዛሬ እንጃ 60ኛው ይሁን 61ኛው ይሁን የበጀት ዓመት ነው።
ከሐምሌ 1
የበጀት ዓመት በልዩ ህግ ይወሰናል። በንጉሱ ነገስቱ ፈቃድና ህግ በሚፈቅደው መሰረት የሚኒስትሮች ምክር ቤት፣ አሁን የሚኒስትሮች ምክር ቤት ነው፣ ለመጪው ዓመት በስራ ላይ የሚውለው በጀት የሚፈቀድበትን የበጀት ሐሳብ ጨምሮ የህግ ሐሳብ እያሰናዳ በየዓመቱ ለፓርላመንት ያቀርባል።
ፓርላመንቱ የቀረበለትን በጀት በዝርዝር መርምሮ አንድ ባንድ ድምጽ ይሰጥበታል። Item by item ስለ ወጪ፣ ስለ በጀቱ ከተመለከተው ከጠቅላላው ገንዘብ በላይ ፓርላመንቱ በማናቸውም አኳኋን መጨመር አይችልም። ይሄን ያህል ቢሊዮን ጠይቃል፣ ኧረ የለም ያንሳል ብሎ መጨመር አይችልም። በተባለው በጀት ውስጥ የቀረበውን ለድንገተኛ ወጪ የሚሆነውን ገንዘብ ፓርላመንቱ ይወስናል። ለንጉሠ ነገሥቱ እንዲቀርብ ፓርላመንቱ በበጀቱ ላይ ድምጽ መስጠቱን እጅግ ቢያንስ አዲሱ የበጀት ዓመት ከሚጀምርበት ከአንድ ወር በፊት መጨረስ አለበት የሚል ሕግ ነበር። ይሄ ብቻ አይደለም። ፓርላመንቱ ውስጥ የሚኒስትሮች ምክር ቤት ለፓርላማው በጀቱን አዘጋጅቶ የሚያቀርብበትን ጊዜ ይደነግጋል። ይሄ ሁሉ ዲሲፕሊን ነበረ። ዛሬ እስከ ሐምሌ 8 ቀን ድረስ ማስታወቅን የሚፈቅድ ሕግ አለን። ሐምሌ 8 ቀን በጀቱ ተዘጋጅቶ የሚቀር እንግዲህ ልብ አድርግ። ሰኔ 29 ጸደቀ። ነጋሪት ጋዜጣ 2 መታተም ስንት ጊዜ ይፈጅበታል? ከዛ በኋላ ለየመስሪያ ቤቱ ይሄዳል። በዚህ መካከል እስከ ሐምሌ 8 ቀን ከዛም በኋላ እያንዳንዱ በጀት ተለቀቀ እስከሚባል ድረስ የኢትዮጵያ የመንግስት መስሪያ ቤቶች የስራ ማቆም አድማ አድርገዋል ማለት ነው። የምናውቀው ነው፣ በጀት አልተለቀቀም ሲባል።
አዎ
ስለዚህ መንግስት ከሁሉም በላይ ይህንን ዲሲፕሊን እና ይህንን time table ይህንን መቅረጥ አለበት። አሁን ብዙዎቹ ከዛ በኋላ እንደሰማነው ጠቅላይ ሚኒስትር አብይ አህመድ ከመጡ በኋላ የመጀመሪያው በጀታቸው አሉ። በበጀት አዘገጃጀት መሰረት እሳቸውም በመጀመሪያ መግቢያቸው ላይ እንደተናገሩት እኮ በጀት ለማዘጋጀት ከ6 ወር በፊት የሚቀጥለውን በጀት ለማዘጋጀት ይሄን ያህል ጊዜ በፊት መዘጋጀት አለበት። በጀት ጥሪ የሚባል ነገር አለ። እያንዳንድ ስንት ነው የምትፈልገው የሚባል አለ። ምን አለ እና ይሄ እሳቸው የተሰማሩበት አይደለም። 3 ወር ነው ያሳለፉት። የእሳቸው በጀት አይደለም። አንዱ ይሄ ነው። ሌላው የዚህ የበጀት ጋር የተያያዘ እኛን የሚመለከት ሲመለከት ዝም የማንለው ጉዳይ ከግብር አከፋፈል ጋር አያይዘው የተናገሩትና ባለሀብት ባካችሁ ታክስ ስርዓት ውስጥ ግቡ ተባበሩን ያሉት ነው። እዚህ ላይ አንድ information በትምህርት ጥቅስ ውስጥ የነገሩን አዲስ አበባ ኢትዮጵያ ውስጥ እኮ 15 ብቻ የግል ባንክ ያለ ይመስላችኋል? ከ100 በላይ የግል ባንክ አለ። ካዝና ተሰርቶ ምን ተሰርቶ በ50 ቢሊዮን ብር በመኪና እየተጫነ የሚደረግ እኮ ገንዘብ አለ። ይሄ ገንዘብ አስገቡ። ይሄን እስከ ዛሬ ድረስ ለደረሰው መንግስት ምህረት ይሰጣቸዋል። ምህረት ይሄ አሁን ስለ እስረኞች ስለ ምናምን የምናወርበት አይደለም። አለዛ እርምጃ እንወስዳለን ብለዋል። ይህንን ጆሮ ያለህ ስማ ነው እና ሰው ይህንን ቢያንስ ቢያንስ መስማት አለበት። ከዚህ ከበጀት ማጽደቅ ሂደት ውስጥ ከተነሱት ነገሮች መካከል ሌላው ጆሮዬን ነቃ ያለኝና የነዘረኝ ሰውነቴን የነዘረኝ ግጭት መቀነስን አስመልክቶ የተናገሩት ነው። አሁን ደግሞ በተለይ ዝርግፍ ብሎ ወጥቷል። በደቡብና በኦሮሚያ መካከል 1 ሚሊዮን የሚቆጠር ህዝብ ተፈናቅሏል።
ተፈናቅሏል።
ካምፕ ውስጥ ነው። ድንገተኛ እርዳታ እየጠየቀ ነው። ከዛ በፊት ከ1 ሚሊዮን በላይ የሆነ በኦሮሚያና በሶማሊያ ያለው እንዳለ ነው እና ከዛም በላይ የሚታዩ የሚፈነዱ ነገሮች አሉ። ይሄ በጣም አሳሳቢ ነው። መንግስት ግዴታ ሁለት እና ከዛም በላይ ነው። አንደኛ መፈናቀልን ማስቀረት፣ ሁለተኛ ከተፈናቀሉ በኋላ ደግሞ ደርሼላችኋለሁ ማለትም አለ።
ማለት
ስለዚህ ይሄ ነገር ረሃቡን በረሃብ የሚመጣውን ሞት ተክቶ ዛሬ የተባበሩት መንግስታት ድርጅት የረዳ ምናምኖች ዜና ሆኗል እና ይሄ አሳሳቢ ነው።
በአገር ውስጥ ይሄን ያክል ህዝብ መፈናቀል በጣም ብዙ ነው።
መፈናቀል እና በጣም አሳሳቢ ነው።
በጣም
እሳቸው በዚህ ጉዳይ ላይ በሰበብ አስባብ ግጭት አያስፈልግም ብለዋል እና እንደውም አንዳንዱን እንደ ኢትዮጵያ አይነት ለውጥ ውስጥ ላለ ሀገር አሁን ኢትዮጵያ ውስጥ የሚታየው natural ነገር ነው ብለዋል። ይሄንን እንኳን የእንዲህ አይነቱን ግዙፉን ሳይሆን ይሄ ትንሽ መናቆሩን አይነት ነው።
መናቆሩን
ከዛ ሁሉ በላይ ግን የገረመኝና እንትን ያለኝ ይሄ ግን ዝም ብሎ ሕግ በመጣስ ወይም ለውጡን በማድረግ ብቻ ሳይሆን ሌሎችም ሰዎች እንዳሉ እናውቃለን ያሉት ነው። ይሄ እንግዲህ የለውጥ ኃይሎች አንጻር የቆሙ ሰዎች እንዳሉም ለመጀመሪያ ጊዜም ባይሆን officially ከተናገሩባቸው አንዱ አጋጣሚዎች ነው እና የተፈጠረው ሁኔታ ለማደፍረስ እዚህም እዚያም ሙከራ የለም ማለት አይደለም። ሙከራዎች አሉ እዚህና እዚያ፣ ግን የትም አይደርሱም። እያንዳንዱን መንግስት በደንብ የሚያውቃቸው የሚቀጫቸው ናቸው። ባዶ ፍላጎቶች እንጂ አጠቃላይ ለውጥ ማቆም የሚችሉ አይደሉም። ባዶ መሻት ነው። ብዙ ጊዜ ፖለቲከኞች አንዱ በሽታቸው ነገር ሲሞትና ሲድን አያውቁም። ነገር ሲሞት ቶሎ ብሎ በፍጥነት alive ወደሚያደርግ ነገር መቀየር ያስፈልጋል። ያ ካልሆነ ዝም ብሎ መጓተት ነው እንጂ አጠቃላይ ነገር መቆም አይቻልም። እንደዚህ አይነት ሙከራዎች ህዝቡ እና መንግስት በጋራ የሚያስቆሟቸው እዚህም እዚያም ይታያሉ። ነገር ግን ወጣቱ የራሱ ሀገር ነው ብለው ይቀጥላሉ። እና እንግዲህ በይፋ እንዲህ አይነት የለውጥ ተቃዋሚዎች ያሉበት መሆኑንም የገለጹበት ነው። እና ለዚህ ትንሽ ጆሮ ያቆማል፣ ይነዝራል ሰውነትን ማለት ነው።
እንዴት ነው የነዘረው የሚለውን ማብራራት ያስፈልጋል።
አዎ፣ ማለት የለውጥ ኃይልም እንዳለ የለውጥ ተቃዋሚም እንዳለ ያሳያል። በአዲስ መስመር በተሐድሶ መስመር እንሂድ የሚልና የድሮ ስህተቶችን አውቄያለሁ፣ እኔ ብቻ ልክ ትክክል አለመሆኑን ተረድቻለሁ፣ ዲሞክራሲያዊና ጠልቅና በዛ ውስጥ ያሸነፈው ይኖራል፣ ለአንድ ቀንም አናድርም የሚለው ያብይና ሌላው ደግሞ የለም በዛ በድሮው በሬ ነው የምናስተዳድር የሚል እንግዲህ እነሱን በደንብ ገለልተኛ ሆኜ ያልገለጽኳቸውም ካልሆነ በስተቀረ እንዲህ የሚል ነገር መኖሩን ያሳያል። አሁን እሱ አይደለም አንድ ለውጥ ደጋፊና ተቃዋሚ ወዳጅና ጠላት ባንልም መኖሩ ግን ችግሩና የሚያሳዝነውና ምን የሚለው ኢትዮጵያ ውስጥ ይህንን ነገር በሰላማዊ ህጋዊና ዲሞክራሲያዊ መንገድ መፍትሄ መስጠት ለምደናል ወይ?
ደጋፊና ተቃዋሚ ይኖረዋል።
ያለንን ስልጣን፣ ያለንን ኃይል፣ ያለንን እውቀት ከዚህ ቀደም ነባር መረጃ ሁሉ ተጠቅመን አንዱን አንዱን ለማሰናከል እንጠቀምበታለን ወይ? ከፓርቲና ከወገንተኛ ፉክክር በላይ አገር የምትባል የምትበልጥ ነገር አለች ብሎ የሚያምኑ ተጫዋቾች ናቸው ወይ የሚል ነው። በዚህም ተጨማሪ ሌሎች ተቋሞቻችን ይህንን የሚያግዙ ናቸው ወይስ የሚያደናቅፉ የሚለው ጥያቄ ይነሳል። እና ለዛ ነው የሚነዝረው ያልኩሽ፣ ለዛ ነው ጆሮ የሚያቆመው። እና እንደነግጣለን። እነዚህ በህጋዊና ሰላማዊ መንገድ እንዲጫወቱልን እንፈልጋለን።
ህግና ፍትህ ጉዳዮች አማካሪ ጉባኤ እርግጥ ጠቅላይ ሚኒስትሩ በበጀት ማብራሪያቸው ላይ የኢኮኖሚ ጉዳዮችንም እንደዚሁ የሚያማክር
አዎ፣ የውጭ ሀገር ሰዎች ያሉበት
ያሉበት ቡድን አለ የሚል ነገር ጠቀስ አድርገዋል። ጥሩ ነው። እንዲህ አይነት የተለያዩ ሰዎች ሀሳብ ድጋፍ የሚደረግበት ቡድን ማደራጀት ጥሩ ነው። ከዚህ በፊትም እንደዚሁ አንስተነዋል። በተወካዮች ምክር ቤት ራሱ በተለያዩ ቋሚ ኮሚቴዎች ስር የተለያዩ ሙያ ያላቸው ሰዎች ድጋፍ ማድረግ አለባቸው በሚል ያነሳ ነው አለ።
አዎ
ይሄ ጥሩ ነገር ነውና የህግና ፍትህ ጉዳዮች አማካሪ ጉባኤ ተሰይሟል። ተስፋ እናደርጋለን ከህገ መንግስቱ ተጻራሪ የሆኑ ህጎችን ይፈትሻሉ እና በህግ ጉዳይ ያሉትን ችግሮች አበጥረው አንጠርጥረው ያዩታል ብለን ተስፋ እናደርጋለን። አብዱ፣ እዚህ ላይ አስተያየትን ስጥ።
አዎ ጥሩ ነው። ይሄ አሁን እንግዲህ አንድ በፍትህ ሚኒስቴር ስር ፍትህ ሚኒስቴር ውስጥ የተቋቋመ የአማካሪ ጉባኤ ነው የተባለው አማካሪ ጉባኤ ነው እና ይሄንን 13 ሰዎች እንዳሏቸው በስሩም ደግሞ ሌሎች የተለያዩ ነገሮች ጽህፈት ቤትም እንዳለውና ለ3 ዓመት እንደሚቆይ ነግረውናል።
ጉባኤ ነው።
ይሄንን ግን ተቋማዊ ገጽታ መስጠት እንደዚሁ ነገ ሌላ ሰው ሲመጣ የሚያፈርሰው ወይም ደግሞ አይ እሱማ እኮ እንዲሁ ብሎን ነው ምልሽ እንኳን አሁን ከህገ መንግስት በታች፣ ከአዋጅ በታች፣ ከመመሪያ በታች፣ ሚኒስትሮች ምክር ቤት ከሚያወጣው ደንብ በታች በመመሪያ ተቋቋመ የተባለውን የህግና ፍትህ አማካሪ ጉባኤ ይቅርና ለምሳሌ በአዋጅ ቁጥር 25 1988 ይመስለኛል ፍርድ ቤት ሲቋቋም ፍርድ ቤቶች ማቋቋሚያ ማደራጃ አዋጅ ሲወጣ የጠቅላይ ፍርድ ቤት ፓነል የሚባል ነበር። ሁለቱ አንድ አይነት ስራ አላቸው ማለት አይደለም። 20 ዓመት 25 ዓመት ተሰብስቦ አያውቅም። አንቀላፍቶ ያንቀላፋውንም የሚያይ ሰው ጠፍቶ ሁሉም እንዳንቀላፋ ነው ያለው። እንደዛ አይነት ይመጣል እንኳን በእንደዚህ አይነት ባነሰ ህግ ያለ። ስለዚህ institutional መሆን አለበት። እንደዛም ሆኖ ደግሞ አለህ ወይ በጀት ተመድቦልሃል፣ እንዲህ አድርገሃል ብሎ የሚላል እና ጥሩ ነው። ሰው የሚለውን መስማት የሚችል አዝማሚያ እየታየ ነው። በአብዛኛው አሁን ሰዎቹ እንደው ግራ ቀኝ ሊመድቡን ሊፈርጁ ያደርጉ እንደሆነ ካልሆነ በስተቀረ ለምሳሌ የሚዲያ ህጉ ከሚሻሻሉት መካከል፣ የጸረ ሽብር ህጉ ከሚሻሻሉት መካከል፣ የማህበር ማደራጃ ህጎች እነዚህ ላይ እኮ አገር የሰብአዊ መብት ኮሚሽን ወይም ጉባኤ የሚባለው ጄኔቭ ያለው የሚሰበሰበው ላይ ያለው ሁሉ የሚያነሳው ጥያቄ ነው። አሜሪካ የምታነሳው ጥያቄ ነው። HR ምናምን የሚባለው የሚያነሳው ጥያቄ ነው። እሱን ሁሉ ዝም ብለን በቃ እንደ ድሮ የረሱንን ሰዎች ረስተናቸዋል ብለን አውጀን የቆምንበትን ነገር አይ ለካ ይሄም አለ ብሎ ማለት ጥሩ ነው። ደግሞ ብቻችንን የምንኖር አይደለም እና የጸረ ሽብር ህጉ ሲነሳ ታውቂያለሽ፣ ይሄ እኮ ቃል በቃል ነው የተረጎምነው እየተባለ ቃል በቃልስ ቢሆን መተርጎምን ለምን ያስፈልገዋል? አንዳንዱ እኮ ማህበራት ህግ የሚባለው የገንዘብ አሰባሰብን ምናምን ሲያደርግ ቃል በቃል መተርጎም አይደለም። ከመጣበት ሀገር ጭቃውን ማራገፍ እንኳን ያቃተው ህግ ነው እሱ። ከመጣበት ሀገር ለምሳሌ ስለ ገንዘብ አሰባሰብ ይናገርና በሀገራችን ውስጥ እኮ ትልቅ ባህል ትልቅ culture ያለ ነው። ገንዘብ እንዴት ሰበሰብ እድር ገንዘብ ይሰበስባል እና በሃይማኖት ተቋማት በቀብር ቦታዎች ላይ ገንዘብ መሰብሰብ ይከለክላል ይላል። ከሲንጋፖር የመጣ ህግ ስለሚከለክል ከዛ ሲንጋፖር ውስጥ ወደዚህ ስናመጣው የገባንበትን ጭቃ እንኳን አጥበን ማራገፍ አቅቶን እና ያን ያህል ነው አገራችንን። ይሄ እኮ ሀገር ቢያንስ ቢያንስ እንደው ድሮን አይስራ አውሮፕላን አይስራ እንጂ ሁለት ሰዎች ተጣልተው ሲመጡ ፍትህ ተጓደለ፣ ድሃ ተበደለ፣ ግራ ቀኙ እንደዚህ ያሉ ብሎ ማለት አሜሪካ ሳትፈጠር ከ3000 ዘመን በፊት ያለ ነው። እና እንዲህ አይነት ያለውን ሀገር ዝም ብሎ ከዚህ ሀገር እኮ እንደዚህ አይነት አለ ብሎ ማምጣት ድንቁርና ነው። እና እነዚህ ሰዎች እንደዚህ ማማከራቸው ጥሩ ነው። ስለዚህ ቋሚነት እንዲኖረው የ3 ዓመት ብቻ ሳይሆን ደግሞ law commission የሚባል አለ። ህጎችን አንድ ላይ የሚያስራ የህግ ማውጣት ስራ በየ5 ዓመቱ ተመርጠው ከገጠሩ ከቀበሌው ከምናምኑ የሚመጡ ሰዎች ብቻ ሳይሆን professional ኦች የተሰደሩበት ኃይሎች ሆነው የተቋቋሙበት አሰራር ነው። እና የፍትህ ሚኒስቴር በህግ አወጣጥ ስርዓት ውስጥ ያለውን ሚና ረስቶ ቆይቶ ዝም ብሎ ማንም እንደ ደብዳቤ ከቢሮ አርቅቆ ያመጣው ነገር ህግ እየሆነ የሚወጣበት ሀገር እኮ ነበረ። እና እነዚህ መሻሻላቸው ጥሩ ነው። ከእነዚህ ጋር የሚሻሻሉት መካከል የሚዲያ ህግ ነው። የሚዲያ ህግ መሻሻል ያለበት ብቻ ሳይሆን መጀመሪያ እንደውም መሰረዝ ያለበት ነው። አንደኛ ነገር በ1995 ዓመተ ምህረት ጀምሮ የተሻለ የነበረውን የ1985 ዓመተ ምህረቱን የፕሬስ ህግ እናሻሽላለን ተብሎ ሚዲያውን በተቃዋሚነት ፈርጆ ሰዶ ማሳደድ ተጀመረ። በኋላ አይ ይሄ ሰዶ ማሳደድ ግን አይጠቅመንም፣ አሁን ዝም ብሎ በህጋዊ እርምጃ ነው ተባለና ተዛለ። 95 ዓመተ ምህረት የተጀመረው የህግ ማርቀቅ ስራ 97 ዓመተ ምህረት ምርጫ 97 ከመምጣቱ በፊት በኮንትሮባንድ ወንጀል ህግ ውስጥ ገብቶ ጸደቀ። 2000 ዓመተ ምህረት ላይ ደግሞ ተጣብቀው የተወለዱ ሁለት መንታ ልጆች ያሉት አዋጅ ጸደቀ። አሁን እስካሁን ድረስ ያው ሁለቱ የግል ህይወት የላቸውም። የመረጃ ነጻነት ህግ የሚባለው እስከ ዛሬ ድረስ መጀመሪያ ለ2 ዓመት ነው፣ ለአንድ ዓመት ተራዘመ። ከዛ በኋላ ለአንድ ዓመት እንደገና ተራዘመ በተወካዮች ምክር ቤት።
አዎ
ከዛ በኋላ እስከ ዛሬ ድረስ ይኸው ማስፈጸሚያ ህጎች ጠፍተውት ምን ተብሎ ምንም የለም። ስለዚህ እንዲህ አይነት ለማጥቃት ህግና ፍትህን ህግንም ጭምር የጥቃት ዱላ አድርጎ ለመጠቀም የተዘጋጁ ህጎች በቃ ያለምንም መውጣት አለባቸው። የፕሬስ መረጃ ነጻነት ህግ በጣም የአፍሪካ ህብረት ያወጣው ሞዴል ህጎች አሉ። እነሱን ማሻሻልና የተወሰኑትን አድርጎ ማውጣት ነው። ስለዚህ ጥሩ ነው፣ በርቱ እንላለን።
አብዱ፣ የእስረኞች አያያዝን እርግጥ ይከብዳል። እኛም ሚዲያ ላይ ተቀምጠን አንስተን የማናውቀው ነገር ነው።
አዎ ለምንድን ነው እሱ ሳትሰሚ ቀርተሽ አይደለም፣ ለዓለም ውስጥ ሄዷት አይደለም። ይሄ ሀገር ይሄንን ነገር መስማት የሚፈቅድ ነገር አይደለም፣ መነገሩን አይደለም፣ መስማት የሚፈቅድ ነገር አልነበረም።
አልነበረም።
እና የሚገርመው June 26 ሰኔ 19 ነው።
እውነት ነው።
ሰኔ 19 የ UN አንድ charter day ነበረ። UN charter የጸደቀበት እና የሚከበርበት ነበረ። ሁለተኛው በዛ ቀን የ UN Day in support of Victims of Torture የሚከበርበት ቀን ነበር። June 16 ሰኔ 19 በዛ ቀን ነው የኢትዮጵያ ቴሌቪዥን ይህንን ዜና ያሰማል በአጋጣሚ። እና ከዛ በፊት ዋልታ ላይ ሰምቼዋለሁ፣ ዋልታ ቴሌቪዥን። እና እንደውም በጣም በሚደንቅ ሁኔታ የዋልታ ቴሌቪዥን እነዚህን ሰዎች ከዛ በላይ ማናገር እንችል ነበር፣ ነገር ግን በኋላ ተመልሰን ስንሄድ እንገረፋለን ስላሉ ትተነዋል አሉ።
ከዛ በፊት ደግሞ አዲስ አድማስ ላይ ፖሊስ የነበረች አንዲት ሴት interview አድርገው ያቀረቡት አለ።
እሱማ ቪኦኤ ማአት ነገር ነው የሚሰራው።
አዎ
ቪኦኤ ማአት ነገር ይሰራል። ከሲኦል ተቀዶ የወጣ ወረቀት ይመስልሻል ስታነቢው። ከዛ ላይ ድንገት አንዱ ዝም ብሎ ጥሎት የወጣ ይመስልሻል። ኢትዮጵያ ውስጥ የሚፈጸም በዛ ላይ ደግሞ ኢትዮጵያ ውስጥ የሚፈጸም አይደለም፣ ኢትዮጵያ ውስጥ ሲፈጸም ቆይቷል ይሄ ነገር። እሱ አይደለም የሚያሳዝነኝ፣ እሱ አይደለም የሚገርመኝ፣ ወህኒ ቤት ውስጥ ነው። ወህኒ ቤት ውስጥ
ጥበቃ እንዲደረግላቸው።
የሚደረግ ፖሊስ ጣቢያ፣ እሺ ፖሊስ ጣቢያ ይገርፋል። ድሮም ነበረ ምንም ነበረ፣ አልተውም ነውም አልተማርንም ምንም አላልንም። ትዝ ይልሻል ከ1986 85 ዓመተ ምህረት ጀምሮ የቀይ ሽብር ጉዳይ ፍርድ ቤት ፍትህ ሲሰጥ ምን ሲጥ እና ማክሰኞና ሐሙስ በሚውሉ ችሎቶች የሀገር ሕዝብ እየሄደ ምስክሮችን ይሰማ።
አዎ
እንደማን ናቸው ምስክሮች? እውነቴን ነው የምልሽ፣ በመጥፎ አይደለም።
እግራቸውን እያነሱ፣ ጫማቸውን እያወለቁ፣ ልብሳቸውን እያወለቁ ምልክታቸውን የሚያሳዩ ሰዎች ምስክርነት ነው። መምን በግርፊያ በምናምን እንዲህ ሆንኩ እንዲህ ሆንኩ ያለ ተባለው። የት ነው ይሄ? ፖሊስ ጣቢያ። እኔ እስከማውቀው ድረስ ማለት በዚህ በፍትህ ስርዓቱና በህግና ፍትህ ስርዓቱ ውስጥ እስከቆየሁበት ጊዜ ድረስ ወህኒ ቤት ሰው ተጠርቶ ይገደል እንደሆነ ነው እንጂ ወህኒ ቤት ውስጥ አዎ እና ወህኒ ቤት ውስጥ አይገረፍም ምን አይልም።
ተፈርዶበት ነው የሚሄደው። ምርመራው አልቋል ፖሊስ ጣቢያ ውስጥ። አዎ
አሁን የገረመው ነገር ይሄ ነው። ወህኒ ቤት ውስጥ እንዴት ሆነ? እና ይሄ ወሬ ሆነ። በቃሊቲ ከፍተኛ ጥበቃ ማረሚያ ቤት የሚገኙ ታራሚዎች በቆይታቸውና በምርመራ ወቅት ከፍተኛ ኢሰብአዊ ጥቃት እንደደረሰባቸው ተነገረን። ይሄ አይነት የወህኒ ቤት እስር ቤት ዜና አገሩን ሞላ። አቃቢ ሕግ መግለጫ ሰጠ። ሹምሽር ተደረገ። ሰዎቹ ተነሱ እና የማረሚያ ቤት ሰዎችም ደግሞ አንዳንዶቹ የማረሚያ ቤት ሰው የሚሉትን በስህተት ነው የምለው። አንደኛውም ነገር እሱ ነው። መጀመሪያ ነገር ከስሙ መነሳት አለብን። እኛ ሁልጊዜ ስንለው ነበር፣ ይሄንን የማሽሞንሞን ስራ እንተወው ነው። ጠቅላይ ሚኒስትር አብይ አህመድም ግንቦት 29 ቀን የጸረ ሙስና ምናምን ምናምን ህብረት ላይ ሲናገሩ ይሄንን ተናግሮታል። ማለት ሌብነትን፣ ዘረፋን፣ የተደራጀ ዘረፋን ሙስና፣ football ላይ ያለውን ወንበዴነት ስፖርታዊ ጨዋነት መጓደል እያልን አናሽሞንሙነው ብለዋል። እኛም ይህንን እንላለን። ልክ አይደለም። ማሽሞንሞኛ ቃል ስለሆነ ብቻ አይደለም። እነዚህ ታራሚዎች ብቻ አይደሉም ወህኒ ቤት የሚሄዱት እና ትክክለኛ ስም አለው፣ ወህኒ ቤት ነው። በእንግሊዝኛው ደግሞ በህግም ቢሆን እስር ቤት prison ይለዋል እንጂ ማረሚያ ቤት አይለውም። ከዚህ እንነሳ። ሁለተኛ ሌላው የሚከነክነኝ ልብሳቸው ነው። ልብሳቸው international standard ኢትዮጵያም ልትገዛበት ግዷ የሆነው international standard እስረኞች የገዛ ራሳቸውን ልብስ እንዲለብሱ ይፈቀድላቸው። የገዛ ራሳቸውን ልብስ ካልተፈቀደ ግን የሚያዋርድ humiliating ያልሆነ ነገር ይልበሱ።
አዎ
ይሄ ልብሱ ስታዩ ራሱ እንትን ይልሻል።
አዎ
ቀላ ያለ የሚገርም ልብስ ማልበስ ማለት ማዋረድ ነው። ራሱ ያ ሰውዬ ራሱ አዎ ያ ሰውዬ ራሱ እንኳን በነጻነቱ እስረኛ ቢሆን ልበስ ቢባለው የማይፈቅደው ነው እና አዋራጅ ነው።
ሰብአዊ ክብርን ማዋረድ ነው።
ሁለተኛ እንደዚህ አይነት ልብስስ እናልብስ የሚል ውሳኔ በምን ተወሰነ? በህግ በአዋጅ አይደለም፣ በሚኒስትሮች ምክር ቤት አይደለም። እሱን አናውቀውም እንደዚህ አይነት ህግ ስለመኖሩ። በመመሪያ መመሪያን የሚመስል አንድ መስሪያ ቤት ብቻ የሚያወጣው ህግ እንዲህ የመሰለ መብት የሚያቋቁም ግዴታ የሚጥል ህግ ማውጣት ይችላል ወይ? እንደዚህ አይነት ነገር እና መጀመሪያ ነገር ቅጣት ማለት ማረም ማለት አይደለም። ቅጣት ማለት ነጻነትን ማሳጣት ነው። የወንጀለኛ መቅጫ ህጉ ይናገራል። ነጻነትን የማሳጣት ቅጣት የተጣለባቸው ሰዎች ናቸው የተፈረደባቸውም ሰዎች እዛ የሚኖሩት። ግጥ ነጻነትን የማሳጣት ቅጣት የተደረገበት ሰው ቅጣት ሲፈጸምበትም የሞት ፍርድ እንኳን ሲፈጸምበት፣ ኢትዮጵያ ውስጥ የሞት ፍርድ አለ። የሞት ፍርድ እንኳን ቅጣት በምታስፈጽምበት ጊዜ ለሰውየው የሚገባውን ክብር ሰጠህ ሰጠሽ ይፈጸም ነው እና የቀብር ስነ ስርዓቱ ቤተሰቦቹ እንዲፈጽሙት ይደረጋል። እንዲሁ አደባባይ ላይ ምናምን ፈጸሙና የሚፈጸመው ይለያያል። እንዲህ አይነት ነገር ያለበት ነጻነትን የማሳጣት ቅጣት አፈጻጸም የሚደረግበት የመንግስት መሆን የማያስፈልገውም። አንዳንድ ቦታዎች እኮ አሜሪካ ብትሄጂ ከተፈረደበት በኋላ private የግል ማቆያ ቦታዎች ናቸው የሚያደርጉት።
አዎ አዎ
ያንን ሰውዬ በቃ ከወዳጅ ከዘመድ እንዳይገናኝ አድርገው የተወሰነ፣ ለዛውም እኮ አሜሪካ ውስጥማ የስልክ ገቢው ከወህኒ ቤት generate የሚያደርገውን ያህል እኮ ከፍተኛ ገቢ እና እንዲህ አድርጎ በሰው ስቃይ መደሰትን መለኪያ አድርጎ ሰው መቅጠርና ሰው መመደብ ሊቀር ይገባል እና ይሄ ነገ መሰማት የለበትም፣ መደገም የለበትም። በዛ ላይ አሁንም ቢሆን ገና ብዙ ነገሮች እየሰማን ነው። ወህኒ ቤቶች ወይም እስር ቤቶች ያሉበት ቦታ መታወቅ አለባቸው። የግል እስር ቤት ያላቸው ነጋዴዎች አሉ እኮ ተብሎ ተነግሮናል። ይህንን በዝርዝር አብራራው አልተባሉም እንጂ ምን ማለት ነው ይሄ?
አዎ
እንዴት ተፈቀደላቸው አልተባሉም እንጂ እና ሴት ናቸው እስር ቤቶቹ። እስር ቤቶቹ በሕግ የታወቁ በሕግ የተፈቀዱ። ሌላው in fact ደግሞ አንዳንድ ሚዲያዎችንም የምንናገረው ይሄንን ትግል ይሄንን ኢሰብአዊ ሰቆቃ ስቃይ የምትታገሉ ሚዲያ ካላችሁ ይሄ በሚዲያችሁ ላይ ሰንሰለት የሚያሳዩን ይሄ website ኣቸው ላይ የወህኒ ቤት ይሄ የውጭ ሀገር ምንድን ነው ይሄ ርብራብ ያለበትን ኮሪዶር ምናምን የሚያሳዩን የኛ አይደለም፣ አዋራጅ ነው እሱም።
ብረት ብረት
በዛ ላይ ፊልም ሰሪዎቻችን እና ቲያትር ድራማ ሰሪዎች አይተሽልም ልክ እንደ አሜሪካ አንገቱን ተጭኖ መኪና ውስጥ ማስገባት። አሁን ይሄ የሚቀዳ ነገር ነው።
ይሄ የሚቀዳ ነገር ነው ወይ? ትራምፕ እንደዚህ አታድርጉት፣ መኪናም ይግጨው፣ መኪናም ይቦጭቀው ይላሉ። እኛ ግን ይሄም ክብር ያለው ነገር አይደለም። ይሄንን አሳዩት። የዛ ሰውዬ አስተናገድ መኪና ውስጥ ስታስገቢው አንገቱን እንዲህ አድርገሽ ደፍቆ ማስገባትን የመሰለ ቲያትሮቻችንና ድራማዎቻችን ሲቀዱ ስናይ እነዛ ለምን ያንን አደረጉ ብለን እንቆጣለን የሚያሰኝ ነው።
ደፍቆ ማስገባት ይሄ ከህግ በላይ መሆንን ወህኒ ቤቶች አካባቢ አንድ በሉልን ነው አብዱ።
በጣም በጣም
ብዙ ጊዜ የሚነሱ ነገሮች አሉ። ይሄ ምናልባት ከምናየው ጋራ ሲመዘን በጣም አነስተኛ ጥያቄ ሊሆን ይችላል። መጽሐፍ ማንበብ መጽሐፍ ሁሉ አይገባም የሚል ነገር አለ። እንግዲህ
እስር ቤት ስታስገቢ ለዛውም የተፈረደበትን ሰው የነጻነት ማሳጣት ቅጣት የፈረድሽበትን ሰው ስታደርጊ ወህኒ ቤት ከተሽ ቆለፈሽበት፣ ጓጉንቸሩን አስረሽ ቁልፉን አትወረውሪው። በቃ አለቀለት ማለት አይደለም። ያ ሰው ነው። እንደውም የሚገርመው ነገር አንድ ትልቅ ወንጀል አለ። ኢትዮጵያም በህገ መንግስቷ ይቅርታም ማሰጠው ምህረትም የማታደርግለት ወንጀል አለ። ድራሽና አድራሻ የማጥፋት፣ ይሄ forced disappearance የሚሉት እና እሱ መቼ ነው የሚጀምረው? Forced disappearance መጥፋት፣ ድራሽና አድራሻ ማጥፋት የሚጀምረው መጀመሪያ መታሰሩን ስትደብቂ፣ የታሰረበት ቦታ ስታደርጊ ነው። እግዚአብሔር ይስጠው ይሄ ለውጥ መጣና ማአት ነገሮች ተለዋወጡ ነው እንጂ ሁለት የአስቸኳይ ጊዜ አዋጆች የታወጁበት ዓመታት ናቸው። 2009፣ 2010። አስቸኳይ ጊዜ አዋጅ በታወጀ በማግስት የእስረኞችን አያያዝ የሚመረምር መርማሪ ቦርድ ምናምን ተቋቁሞ ነበር። እሱ በአንድ ወር ውስጥ ስራውን ይጀምራል ማለት ለዛውም እንግዲህ በጣም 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 ለጋስ ሆኖ ነው ህጉ የሰጠው። ለምን አንድ ወር ድረስ ይጠብቃል? ለምንድን ነው በማግስቱ የማይሰራው መባል ያለበት እኮ ነው። እና በአንድ ወር ውስጥ ስራ መጀመር አለበት የተባለው ቦርድ ወሩ ሲሞላ ስራውን ጀመረ። እኛ ሀገር ልብ አድርጊ፣ መጥፋት forced disappearance ድራሽና ድራሻ መጥፋት የሚጀምረው ሰውየውን በመደበቅ ነው፣ በማሰር በመደበቅ ነው። ስለዚህ አንድ ወር ሸኝተሽ ምርመራ ጀምራለሁ ማለት አብሮ መሄድ አይደለም። ደግነቱ እነዛ ሁሉ አሁን በሚጸድቀው የምህረት እነዛ ሁሉ በኮማንድ ፖስት የወጡ መመሪያዎች ምናምኖችን የጣሰ ምናምን የሚባል ነገር ሁሉ አልቀረ። ግን መዓት ሰው በዛ ምክንያት አስረናል። መዓት ሰው በዛ ምክንያት በህግ የማይታወቅ ተሐድሶ የሚባል ነገር ሰጥተናል። ህግ የለውም እኮ እንደዛ ተሐድሶ የሚባል ነገር። እና ይሄንን ስምና ዝና ብቻ ይበቃል ቱሪስት ለመሳብ ብለው ነገር እንዴት አድርጎ ነው እኛ ሀገር ቱሪስት የሚመጣው? እንዴት አድርጎ ነው የሚመጣው? እዚህ አንድ ሰው invest ኢትዮጵያ ውስጥ አድርገህ invest ብታደርግና በሙስና ብትከሰስ የዋስትና መብት ይነፈግብሃል ተብሎ ሲነገረው እንዴት አድርጎ ነው ኢትዮጵያ ውስጥ መጥቶ invest የሚያደርግ? በሙስና ወንጀል መከሰስ ብቻ፣ ሙስናም ይሁን አይሆንም መከሰስ ብቻ ይህን ያህል እንደዚህ የዋስትና መብት ያስፈልጋል ማለት ቱሪዝምን አያባረርም ወይ እንኳን ኢንቨስትመንትን ነው የምልሽ። እና እንጠንቀቅ። ውጭ ያሉ አምባሳደሮችን ብቻ አይደለም መመልመል ያለብን። እዚህ ሀገር ያሉ የመንግስት ሰራተኞች በተግባራቸው ኢትዮጵያን የሚያስጠላ፣ ኢትዮጵያን ገጽታ የሚያበላሽ አይስሩ። የገጽታ ግንባታ ሺህ ነገር ብናደርግ እነሱ የሚያበላሹትን ነገር ኖራ ሊቀባው አይችልም።
የዛሬውን በዚሁ እንደምድመው አብዱ።
እሺ፣
አድማጮቻችን ከኛ ጋር ስለነበራችሁ ከልብ እናመሰግናለን። እኔ አብዱን አመሰግናለሁ።
እኔም አመሰግናለሁ።